በአስደናቂ ቅጽበት የስኬት ማማ ላይ የተሰየሙ ሁለት ኢትዮጵያዊ ታዳጊዎች። በእርግጥም ሁለቱ ወጣቶች ከ3ና ከ2 ዓመታት በፊት የአእምሮ ውጋት የሆነ ጭንቀት፣ የህልም እንጀራ የሆነ ምኞት፣ በልቶ የማደር ጥያቄ ህይወታቸውን አድምኖት ነበር። ታላቁ ባለቅኔ ጸጋዬ እንደሚለው የሰው ልጅ በሁለት ነገር ይማራል፣ አንድም በፊደል ሀ ብሎ፣ አንድም በአሳር ዋ ብሎ። ፊደልን ቆጥረው ከኑሮ ፈተናቸው ጋር ተፋልመው ለማንም ክፍት በሆነው የዘመኑ እድል በኩል በ online marketing በስኬቱ ተከሰቱ። ውድ የኤንዲ ዴሊ ቤተሰቦች፣ እንደምን እስከዚህ ሰዓት ቆያችሁልን እያልን በዛሬው ቆይታችን በ20ዎቹ መጀመሪያ የዕድሜ ጣሪያ ሆነው ሊያውም ስራ ጠፍቷል ተብሎ በሚባልበት ጊዜ ታምር የመሰለ ስኬት ላይ ስላሉ ሁለት የ forex trading እንቁዎች፣ content creator ኦች፣ YouTuber ኦች ሹክ እንበላችሁ። ከዘመናት በፊት የሰው ልጅ ባልሰለጠነበት ጊዜ ቅድመ አያቶቻችን አክሱምን አቁሟል፣ ፋሲል ግንብን አንጽዋል። ዛሬም ድረስ ትንግርት የሆነው ላሊበላን ፈልፍሏል። የዛሬ ትውልድ ግን እንኳን ከአባቶቹ ሊቀድም ይቅርና ያለው ማስቀጠል አልቻለም። በሱስ ተጠልፎ ወድቋል። ዓላማ የለሽ ሆኗል። የስንፍና ጥላሸት ተከናንቧል እየተባለ መተቸት መሰደቡ እየተለመደ ነው። በእርግጥ ሀሳቡ እውነትነት አለው። ነገር ግን ሁለቱ ወጣቶችና መሰሎቻቸው ለዚህ መልስ አለን ይላሉ። ዓለምን የቀየሯት በቢሊዮን የሚቆጠሩ ሰዎች ሳይሆኑ አንድ ሁለት ብለን የምንጠራቸው ጥቂቶች ናቸው። የቢሊዮኖችን መንገድ የዘረጋው አንድ አንስታይን ነው። የእልፎችን ነጻነት ያረጋገጠው አንዱ ማንዴላ ነው። ምድርን በብርሃን ያጥለቀለቃት ብቸኛው ቶማስ ኤዲሰን ነው። ዘመኔን ለማስዋብ ራሴን ለውጬ ሀገሬንና በዙሪያ ያሉትን ለመለወጥ ቆርጬ የተነሳው የጊዜው መሪ እኔ ነኝ በማለት በሀሳብ ብቻ ሳይሆን በተግባር ብቅ ያሉ፣ ዛሬ ላይ በየወሩ ከግማሽ ሚሊዮን ብር ያልተናነሰ የሚሰሩ ሚሊዮነር፣ በቅንጡ መኪኖች የሚንቀሳቀሱ ፈርጦች ናቸው። መቼም እንዲህ ስንላችሁ ማን ናቸው እነዚህ ሚሊዮነሮች? ተግባራቸው ምንድን ነው? እነዚህ ወጣቶች እነማን ናቸው? እኛስ ከእነሱ የምናገኘው ምንድን ነው? የሚሉ ጥያቄዎች መጠየቃችሁ አይቀርም። እኛም ዓላማችን የእናንተን ጥያቄዎች በመመለስና ተጨማሪ tip ኦችን በመስጠት በማይጨበጥ ተስፋ ሳይሆን በተግባር በተረጋገጠ የህይወት መስመር ቀናችሁን ማድመቅ ነው። ከሁለቱ ወጣቶች አንዱ ሚኪያስ ሙሉጌታ ይሰኛል። ሚኪያስ ከዛሬ 2 ዓመት በፊት ወራዊ ደሞዙ 7300 የኢትዮጵያ ብር ብቻ ነበር። በወር የሚያገኘው ገቢ ህይወቱን ሊያስቀጥልለት አልቻለም። የሚደንቀው ግን ከ7300 ብር ደሞዝተኝነት ይልቅ ምንም ሳይኖረው ከስራ ገበታ ወጥቶ ስራ ፈላጊነትን ምርጫው ማድረጉ ነው። ሚኪያስ ሙሉጌታ ስራ ሲያቆም አካውንት ውስጥ 140 ብር ብቻ ነበረው። የሚኖረው ተከራይቶ ነውና የቤት ኪራይ ያስፈልገዋል። ሊሰራ የሚችለው ኃይል የሚሰጠው ምግብ ተመግቦ ነው እና ሚኪያስ ግን የዕለት ጉርሱን የማሟላት አቅም አጥሮታል። ለ3 ተከታታይ ቀን ምግብ የሚባል ነገር ሳልቀምስ አሳልፌያለሁ ሚለን ሚኪያስ።
ስራ ሳቆም ምንም ነገር አልነበረም እጄ ላይ። ምንም ማለት ምንም ነው። 140 ብር የቀረኝ ጊዜ አለ account ውስጥ።
የምርህን ነው?
አዎ። 3 ቀን ያልበላሁበት ቀኖች አሉ። 3 ቀን በተከታታይ፣ 2 ቀን አንድ ቀን ብዙ ነው። ማለት ያልበላሁበት ምንም ብር አጥቼ ማለት ነው።
አንድ አስደናቂ ውሳኔ ወሰነ። የሚሰራበት ቦታ ሳይኖረው፣ የሚሰራበት ካፒታል ሳይኖረው፣ በልቶ ማደር ባልቻለበት ሁኔታ ምንም ነገር ሳይዝ የተሻለ ገቢ የሚያገኝበት ስራ መስራት እንደሚቻል አረጋገጠ። ታምር ወይም ቀልድ መስሏችሁ ይህ እንዴት ይሆናል ካላችሁ፣ ስማርትፎን ወይም ደግሞ ላፕቶፕ እያላችሁ ስራ አጣው ካላችሁ እናንተ ቂሎች ናችሁ የሚለው ሚኪያስ እንዲህ ይመልስላችኋል። በእርግጥ እኔ ስልክም ላፕቶፕም አልነበረኝም። የነበረችኝ button ወይም ጠቅጠቅ የምንላት፣ ለዛው መስራት ስታቆም ባትሪዋ በምላስ ርሶ የምትሰራ አይነት ስልክ ነች። ነገር ግን በሰፈሩ ወዳለ ኢንተርኔት ጎራ ብዬ የሰው ልጅ ድካም የሚያቀለውን የዘመኑ ቁንጮ የሆነውን digital marketing ተቀላቀልኩ። ሚኪያስ ካፒታል ኖሮት ስራ ባይጀምርም፣ የሚሰራበት ቦታ ባይኖረውም፣ ነገር ግን ሰዎች ሊሸጡ ያዘጋጁትን material promote በማድረግ ብቻ የተሻለ ገቢ ማግኘት እንደሚችል አረጋገጠ። ለዛም ነው ቤት ለመከራየት ሳትደክሙ፣ ማስታወቂያ ለመስራት በየአደባባዩ banner ሳትለጥፉ፣ ከመክፈያ አቅማችሁ በላይ ሰራተኛ ቀጥራችሁ ሳትደክሙ ስልካችሁ ቢሮም ካፒታልም የማስታወቂያ ቦርድም አድርጋችሁ ህልማችሁን እውን ማድረግ ትችላላችሁ በማለት እየኖረ ያለውን ይመሰክራል። ሚኪያስ የይቻላል ስሜትን ማሳያ ወጣት ነው። ምክንያቱም በ23 ዓመቱ ሁለት ማስተርስ መያዝ ችሏል። አንደኛው Masters of Business Administration digital marketing ሲሆን የተማረውን ነገር ወደ ምድር ያወረደበትም ሙያው ነው። ሌላኛው foreign investment masters ሲሆን በ scholar ተምሮ የዋንጫ ተሸላሚ የሆነበት ነው። አሁን ምን ላይ ይገኛል ካላችሁ social media ውን ስትበረብሩ ከ20 በላይ ቢዝነሶችን የሚያንቀሳቀስ የአንዳሚያን አካዳሚ ባለቤት፣ የ forex trading ሊቅ፣ የሞቀ ፍቅርና ትዳር የገነባ፣ እንዲሁም Upwork ላይ YouTubers ላይ ትልቅ ቦታ ያለው በ2 ዓመት ውስጥ 112 ቪዲዮዎችን ለቆ 250 ሺህ subscriber ኦችን ማግኘት የቻለ ቅንጡ ኑሮ የሚኖር አዳጊ ወጣት ካገኛችሁ እሱ ሚኪያስ ነው። በወራት ውስጥ ብቻ በዩቲዩብ ብዙ ሺህ የአሜሪካን ዶላሮችን በላይ፣ ማለትም እስከ 2 ሚሊዮን ብር በኢቲዩበርስ በተባለው ቻናሉ ብቻ እንዳገኘ ይናገራል። ከ client ኦቹ ወይንም ከደንበኞቹ ከ forex trading ያገኘውን ሳይጨምር ማለት ነው። በሚኪያስ ንግግር የሚኪያስን ጉዳይ ለጊዜው እንቋጭ። የኔ ሞዴል ዶክተር ማይልስ ነው። ዶክተር ማይልስ ፕሬዝዳንትና ጠቅላይ ሚኒስትሮች ከሱ ምክር ለማግኘት በተገላቢጦሽ ቀጠሮ ያዘለን የሚሉት፣ የእኛ ሀገርንም ጠቅላይ ሚኒስትሮች ያማከረ እጅግ በጣም ድሃ ከሆነ ቤተሰብ ተወልዶ በዚህ ከፍታ ያለ ሰው ነው። ከሱ የምማረው ከምንም ተነስቶ የትም መድረስ እንደሚቻል ነው። ስለ ለውጥ ጥንቅቅ ያለ ነገር ተናገር ካላችሁ ደግሞ ዓለም ላይ ትልቁ ነገር skill፣ ነገሮችን እንዴት መማር እንዳለብን መማር ነው ይለናል። በሮጀር ክራውፎርድ ታላቅ ንግግር ወደ ሁለተኛው አስደናቂ አዳጊ የቢዝነስ ሰው ላሻግራችሁ። በህይወት መሞገት የማይቀር ነው፣ መሸነፍ ደግሞ የምርጫ ጉዳይ። በእርግጥ ይህ የ25 ዓመት ወጣት ከ3 ዓመታት በፊት በበርካታ ጓደኞቹ ተከቦ በግቢ ቆይታው ጊዜውን የሚያሳልፈው በአሉታዊ ቦታ ነበር። የከፍተኛ ትምህርት ተቋም ተማሪ፣ የመፍትሄ ሀሳብ አፍላቂ ተብሎ እሱ ግን ከቤተሰብ 1000ና 2000 እየለቃቀመ ህይወቱን ይገፋ ነበር። ነገር ግን የሞገተው የፈተነው ነገር ሳያሸንፈው በአንድ ከባድ ክስተት ታሪክ ተቀየረ። ዓለምን ያስጨነቀው፣ አላፍን ያርበደበደው ወረርሽኝ ኮቪድ ለእሱ የለውጥ መንስኤ ሆነለት። ጨዋታ ባይን እንደሚገባው ሰው ደግሞ ሰዎችን ለመለየት መንገድ ነውና የዛሬውን ሌላኛውን በስኬት መንገድ ላይ የሚገኘውን ወጣት ጀባን በላችሁ። ከሀገር ሳይሰደዱ ከወገን ሳይርቁ ህይወትን ለውጦ በሀሴት መኖር እንደሚቻል ማሳያ የሆነው የ25 ዓመቱ ወጣት ዮናስ ሞዓ social media ህልምን እውን ማድረጊያ መሳሪያ እንደሆነ ማረጋገጥ ችሏል። ዮናስ ሞዓ በኮቪድ ከትምህርት ገበታው ተፈናቅሎ ወደ ቤተሰቡ ሄዶ ያሳለፈውን ጊዜ ራሱን በከባድ የህይወት ጥያቄ እንዲሞግት እድል ያረገበት ቆይታ ነበር። መልሶ ወደ ትምህርት ገበታው ሲመለስ ግን ከፊቱ የደቀነው የህይወት ጭጋግ ድራሹ ጠፍቶ ህልሙን ማየት ችሏል። ከቤተሰብ ሳንቲሞች እየለቃቀመ የሚሄድበትን የህይወት መንገድ መምረጥ አልችል ብሎ የነበረው ዮናስ digital marketing ን ተቀላቅሎ የዩኒቨርሲቲ ተማሪ ሆኖ የማይታመን ገቢ ማግኘት ቻለ። ሌሎች የዲግሪ ዶፍ በላያቸው ወርዶ በዶክትሬት ማዕረግ ተከበው የዕለት ጉርስ አጥሯቸው ሲንደፋደፉ፣ ዮኒ ግን የአራተኛ ዓመት ዩኒቨርሲቲ ተማሪ ሆኖ የስልጣኔውን ትሩፋት ተጠቅሞ የቴክኖሎጂውን በረከት ተረድቶ digital marketing እየሰራ ወራዊው ገቢው 100,000 ብር ሆኗል። ተማሪ ሆኖ ከ70 እስከ 100 ሺህ ብር ወራዊ ገቢ ማግኘቱ ቅንጣት እንዳያስገርማችሁ፣ በ digital marketing ኡ በብቃት መሰማራቱ እንዳያስገርማችሁ። ዛሬ ላይ በቅርብ ጊዜ ውስጥ 280 ሺህ subscriber ያለው የዩቲዩብ ቻናል ባለቤት እና በወርም እንደ የትርፍ ጊዜ ስራ አድርጎ በሚቆጥረው ዩቲዩብ ብዙ ሺህ የአሜሪካን ዶላር እንደሚያገኝበት ይናገራል። ይህም አይደንቅም። በዋናነት የታላላቅ real estate marketing የብዙ ደንበኛ ባለቤት ነው። ዮናስ ሞዓ በ25 ዓመቱ በአፍላ የወጣትነት ዕድሜው የተንጣለለ ቅንጡ ground plus four የስራ ቦታ አለው። ለብዙ ወጣቶችም የስራ ዕድል መፍጠር ችሏል። እናም ዛሬ ላይ ከ forex trading፣ ከዩቲዩብ እሱ አለኝ ከሚላቸው client ኦች ወይንም ደንበኞችን ጨምሮ በወር ረብጣ ዶላሮችን በወር ያፍሳል። ውድ የንዲ ዴሊ ቤተሰቦች፣ ለአብነት ያህል እነዚህ ሁለት በስኬት መንገድ ላይ የሚገኙ ወጣቶችን አነሳን እንጂ ሌሎች እንደነ ኤቢ ማርሻል፣ ኤሲ ፎሬክስ ያሉ በዚህ ሰዓት በሀገራችን ያሉ በ forex ጫፍ የነኩትንና ሲያሻቸውም ቁርስ ሰሜን አሜሪካን በልተው ለምሳ እስኪ ደቡብ አሜሪካን ልሄድ ሊሉ የሚችሉ ከፌራሪ እስከ 4x4 ባርበስ መኪኖችን የሚያሽከረክሩትንም መጥቀስ ይቻላል። ውድ የንዲ ዴሊ ቤተሰቦቻችን፣ የሰው ልጅ ትላንትና አካላዊ አቅሙን ተጠቅሞ ጉልበቱ እስኪዝል ላቡ እስኪኮርፍ ሲሰራ መኖሩ ሀቅ ነው። ይህ ተግባሩ ጥሩ ቢሆንም ነገር ግን የስልጣኔ ውጤቱ ደግሞ የሰው ልጅ ድካምን ማቅለል መቻል ነው። ለዚህ ደግሞ ስልጣኔን ተከትሎ የመጣው የሚኪያስ ሙሉጌታና የዮናስ ሞዓ የስኬት ቁልፍ የሆነው digital marketing ነው። ለዛሬው digital marketing ን ተጠቅመው ከራሳቸው አልፎ ለሌሎች የተረፉ ሁለት የልጅ በሳል ወጣቶችን የስኬት መንገድ በጥቂቱ አስቃኘናችሁ። Like፣ subscribe፣ share ማድረጋችሁ ለነገ ብርታታችን ስለሆነ አይዘንጋ እያልን ሰናይ ጊዜ ተመኘን። ይህ ኤንዲ ዴሊ ነው።